ራሴን እንደ ጥፋተኛ ነው የምቆጥረው።
ምን በማድረግሽ?
በቃ ማለት ልጆቹም ራሱ እንደ ልጅ እንዲህ በቃ ቦርቀው የሚያዙኝን እማዬ እንፈልጋለሁ ምናምን ብለው ባለማድረጌ በጣም ይሰማኛል። ከአንደበቴ ላይ ቃላቶች ጠፍተው ነበረ፣ ማውራትም አቅቶኝ ነበረ። ምን ሆነሻል ብለሽ ስትጠይቅኝም ለማውራት ስቃይ ይዞኝ ነበረ። በቃ ካልቻልሽ በቃ እኔ እንደዚህ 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 ምናምን ሲለኝ፣ አይ ልጆቼንማ እንደ ድመትም ቢሆን አንጠልጥዬ ራሴ ያሳድጋለሁ እንጂ መድኃኒዓለም ከሰጠኝማ አልሸሽም አልኩ። ልጆች ከልጆች ጋር ሲደባለቁ ይሄን አምጪ፣ ይሄን አምጪ፣ ይሄን አምጪ የሚለው ነገር አለ እና አይምሯቸውን እንትን ላለ ማለት ከኔ ጋር ነው የሚውሉት። እኔ እኮ የሙት ልጅ ነኝ፣ ማንም የለኝም ምናምን ስለው ጊዜ ያው እንግዲህ እግዚአብሔር እንደፈቀደው ነው የሚሆነው ምናምን አለኝና ብዙ መስዋዕት ባደርግላቸውም አንዳችም ነገር አይቆጨኝም። አንዳችም ነገር። ከ5 ወር በኋላ በቃ እንቅስቃሴ ከለከለኝ። በቃ ቁጭ ነው በቃ። በስራ ዓለም ላይ 30 ዓመቴ ነው ብሎኝ ነበረ እና የአንቺ እርግዝና በጣም ነው እኔ ለማለት በህይወቴ ዘመን ለመጀመሪያ ጊዜ ነው ያለኝ። ከአቅማቸው በላይ ያስባሉ፣ ይመክሩሻል።
እውነት?
እሰይ እንኳን እናንተ ኖራችሁልኝ፣ እናንተ ባትኖሩልኝ ኖሮ ማን ያዝንልኛል ምናምን እልና ራሴን አጽናናና ልጆቼ ለእኔ መካሪዎቼ ናቸው፣ አዛኞቼ ናቸው።
ወንድሜ ያዕቆብ ተኛ ወይ
ተኛ
ወይ ተወለደ።
የፈጣሪ ድንቅ ስራ መቼም ልዩ ነው፣ እሱ አያልቅበትም። በአንዴ አራት መንታ ልጆችን ሰጠሽና በብርታት በጥንካሬ እዚህ እንድታደርሻቸው እግዚአብሔር ረዳሽ። በዚህ እጅግ በጣም ደስ ብሎኛል። ተዋወቂልን።
ራሔል ከበደ እባላለሁ። የምኖረው አዳማ ነው። የአራት መንታ ልጆች እናት ነኝ። እርግዝናዬ ከባድ ነበረ። ያው እንደ እግዚአብሔር ፍቃድ ተወጥቼዋለሁኝ። ያው መንታ ሲሰጥ ብዙ ጊዜ ሰው ይደነግጣል። ግን ያው አሁን ላይ እኔ በራሴ በኩል በህይወቴ የገጠመኝ ነገር መንታ ሲሰጥሽ ያው ከጸጋው ጋር አንድ ላይ ነው የሚሰጥሽ። አንድ ልጅ እንኳን ቤት ውስጥ የሚረብሸውን ያህልም አንድ ቀን መኖራቸውን ሳይሰማኝ ነው ያደጉልኝ። ባህሪ ልጆች ይረብሻሉ፣ እንደዚህ ያደርጋሉ፣ እንደዚህ ያደርጋሉ። ግን ያው እርግዝና ጊዜ ከባድ ነበረ። ለመነሳት ለመቀመጥ ከአካል ጉዳት ጋር አንድ ላይ ያው እግዚአብሔር በፈቀደው እዚህ ደርሰናል እላለሁኝ። እግዚአብሔርን አመሰግናለሁ።
እውነት ነው፣ እግዚአብሔር ይመስገን። በጣም የሚገርም ነው። አካል ጉዳትሽ ከጊዜ በኋላ የመጣ ነው ወይስ?
አይደለም፣ ከልጅነቴ ጀምሮ ነው። የ6 ወር ልጅ ሆኜ ነው የወደኩት።
ወድቀሽ ነው?
አዎ።
እሺ፣ አካል ድጋፍ አለሽ ወይስ እንዴት ነው?
አካል ድጋፍ አለኝ።
በክራንች ነው የምትንቀሳቀሽው?
አዎ፣ በክራንች ነው የምንቀሳቀሰው። በዚህ ነው የምንቀሳቀሰው። አንድ እግሬ ነው የተጎዳው።
በዚህ ሁኔታ ውስጥ አራት ልጆችሽን ብቻሽን ያሳደግሽው። የልጆችሽስ አባት?
የልጆቼ አባት አሁን በቅርብ ጊዜ ነው ተለያይተናል።
አብራችሁን ያሳደጋችሁት?
አዎ፣ ያው ማለት ጫና እኔ ላይ እንትን ቢልብኝም ያው ያለውን ነገር እኔ ብሯ እንትን ብልም የምንቀሳቀሰው እኔ ነኝ። ያው ግን አላሳድግም አይደለም።
ሙሉ ለሙሉ ባይሆንም የተወሰነ ድርሻውን ተወጥቷል። አሁን ግን ተለያይታችኋል።
አሁን ተለያይተናል።
በጣም ይገርማል። በተለይ እንግዲህ በእርግዝና ወቅት ልጅ የፈጣሪ ጸጋ ነው። በእርግዝና ወቅት ያው አንድ ልጅ እንደምትወልጂ ነው። አለፍ ካለ ሁለት ልጅ አይደለ? ሶስትና አራት ብዙ አልተለመደም። እግዚአብሔር ፈቅዶ ደግሞ በጤና ማደጋቸው ደግሞ ሌላው ትልቁ ጸጋ ነው። ስንት ወር ሆነሽ አወቅሽ ልጆችሽ መንታ እንደሆኑ? መንታ ሲባልስ ሁለት መንታ እንደሆኑ ነው የገባሽ ወይስ አንድ መንታ?
አዎ፣ ያው በሰዓቱ ያው እንደዚህ ሕክምና ምናምን checkup ለማድረግ እንትን አላልኩም ነበር እና አዳማ ላይ ዶክተር ከበደ በዚህ አጋጣሚ ላመሰግን እወዳለሁ። እሱ ነው እዛ ጋር በነፃ እንድከታተል አድርጎኝ በየወሩ እከታተል ነበር።
በአቅም ምክንያት ነው checkup ማታደርጊው የነበረው?
አዎ። እና ያለውን ነገር እንትን ሲል በቃ ችግር የለውም እኔ እንትን እልሻለሁኝ ብሎ የማህፀን specialist ነው እሱ ክትትሉን አደረገልኝ። ክትትሉን ሲያደርግልኝ ከ1 እስከ 5 ምንም ያወቅነው ነገር የለም ነበር።
እስከ 5 ወር።
ልክ አምስተኛ ወሬ ላይ ማለት በጣም እኔ አመመኝ፣ እንትን vomit በጣም ነበረኝና ከዛ በቃ አልትራሳውንድ ትነሳ ምናምን ሲባል መንታ እንደሆኑ አወቅን። ከዛ መንታ እኔ በሰዓቱ የመሰለኝ ሁለት ነው፣ ሁለት ነው በቃ ማለት በወሬ ደረጃ ራሱ ሰምቼ አላቅም። እኔ መንታ እንደዚህ ማለት ከሁለት በላይ ሰምቼ አላቅም። እዛ እንደዚህ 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 ነው። እሺ በቃ ራሄል ከበደ በቃ የ30 ደቂቃ ስራ ነው፣ ለቀም ለቀም ነው፣ መንታ ናቸው ምናምን ሲለኝ
ወሊድ ስትገቢ
እያሾፈብኝ መስሎኝ ነበር። አምስተኛ ወሬ ላይ checkup ማለት ነው። ከዛ ሌላ ሰው ዞር ዞር ብል ክፍል ውስጥ እኔና እሱ ብቻ ነን ያለ ነው። ከዛ ኧረ ዶክተር እኔ እኮ የሙት ልጅ ነኝ፣ ማንም የለኝም ምናምን ስለው ጊዜ ያው እንግዲህ እግዚአብሔር እንደፈቀደው ነው የሚሆነው ምናምን አለኝና እሱ ያለውን ነገር አጽናናኝ። ያው ከ5 ወር በኋላ እንቅስቃሴ ከለከለኝ።
የሙት ልጅ ነኝ ያልሽው አራት መሆናቸውን ስታውቂ እንዴት አድርጌ ብለሽ ነው?
አዎ፣ ያው ማለት ምንም ቢሆን አንቺ ያው በወለድሽበት ሰዓት ላይ አንድም ልጅ ግራ ይገባሻል። በዛ ላይ የመጀመሪያ ነው ወይ ከዚህ በፊት አንድ ልጅ ወልደሽ እንኳን ወይ ልምዱ experience ኡን አልወሰድሽም። አሁን ይሄ እነሱም የመጀመሪያዎቼ ናቸው። የመጀመሪያዎቼ እንደዚህ አይነት ነገር እንትን ሲልሽ
በጣም ያስጨንቃል።
ያው ኧረ
የአቅም ሁኔታ አለ፣ የኑሮ ሁኔታ አለ።
እውነት ነው። እና እዛ ላይ እንደዚህ ተጨምሮ በቃ ካልቻልሽ በቃ እኔ እንደዚህ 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 ምናምን ሲለኝ አይ ልጆቼንማ እንደ ድመትም ቢሆን አንጠልጥዬ ራሴ ያሳድጋለሁ እንጂ መድኃኒዓለም ከሰጠኝማ አልሸሽም አልኩ።
እንደ ድመት አንጠልጥዬም ቢሆን አሳድጋለሁ እንጂ
ልጆቼንማ ለማንም አልሰጥም እና ራሴ ያሳድጋለሁ። እንግዲህ ያው እለፉ የተባልነውን ጎዳና እናልፋለን ብዬው ከእሱ ጋር ያለውን ነገር እንትን ብዬው በቃ ከ5 ወር በኋላ በቃ እንቅስቃሴ ከለከለኝ። በቃ ቁጭ ነው በቃ ማለት ከ5 ወር በኋላ እግሬና እግሬ መሀል ገባ በቃ ጽንሱ ራሱ ማለት ነው። እና በቃ ቁጭ ነው በቃ።
ማን ሰርቶ ያበላሻል? በዙሪያሽ ባለቤትሽስ ምንስ ይንከባከብሽ ነበር?
አዎ፣ ያኔ በደንብ ነበር የሚንከባከበኝ የነበረው። ያው ውጭም ቤትም እሱ ነበረ cover እያደረገ ያለችውን ነገር በቃ ከእጅ ወደ አፍ ብትሆን ያለችውን ነገር በእሱ ምክንያት ነበረ እንትን የምንለው። እና ያው ከወለድኩም በኋላ ያው
ጡት ማጥባት አንደኛው ተነሳ ሲባል እሱን ስታስተኚ ሌላኛው መነሳት፣ የአንደኛውን ዳይፐር ስትቀይሪ ሌላኛዋ መፈለግ። መቼም ሚስቴ አንድ እጅ ነች አለ ይባላል ሰውየው። በአንድ እጇ አንድ ልጅ አቅፋለች ነው። አንቺ በአራት ልጆችን ነው። አራስ ቤት እንዴት ነበር? የመጀመሪያ ልምዱ አልነበረኝም ብለሻል። መውለድ በእግዚአብሔር ፍቃድ ልጆችን መታቀፍ ይህ ፈጣሪ ድንቅ ስራ ነው። ሰው አስቦ አልሞ የሚያደርገው አይደለም፣ የእሱ ፍቃድ ካልታከለበትና እንዴት ነበር የአራስ ቤት ቆይታሽ?
እውነቱን ለመናገር እኔ ማለት እንደዚህ አይነት ይሄ ነው ችግር ገጥሞኛል የምልሽ የለኝም። የመንታም የተሳሳበ ባህሪም የላቸውም።
የተለያየ ባህሪ ነው።
ደማቸው ወዲያው ነው ተወልደው ሲወጡ ወዲያው ነው የተሰራው እና ደማቸው ለየብቻ ለየብቻ እርግዝና መልካቸው መሆን ይመሳሰላል ስታያቸው?
ብዙ አይመሳሰልም። አፍንጫቸው አንድ አይነት ነው፣ ግን መንታ በምትዩ ደረጃ አይደሉም።
አይደሉም። ዶክተሩም የተገረመብኝ በስራ ዓለም ላይ 30 ዓመቴ ነው ብሎኝ ነበረ እና የአንቺ እርግዝና በጣም ነው እኔ ለማለት በህይወቴ ዘመን ለመጀመሪያ ጊዜ ነው ያለኝ እና ደማቸውም የተለያየ ነው።
የደም type ኣቸው።
ያ ደማቸው ሲሰራ የተለያየ ነው። እንደ መንታ አንድ ደም አይደለም። AA ከሆነ A አይደለም፣ AB ምናምን እያሉ ሁሉም የተለያየ ደም ነው ያላቸው። ስለዛ አራስ ቤት እግዚአብሔር ከማመሰግነው ነገር አንድም ነገር እንደዚህ አንድ እኩል መንጫጫት ምናምን ምናምን የለም። አንድነቱን አጥባለሁ፣ አንድነቱን አጥባለሁ፣ አንድነቱን ሙቀት ሰጣቸዋለሁ።
አራቱንም።
ወተትም ይሄኛውን እየጠቡ ከሆነ ይሄኛው ይታለባል። ባሉበት በጡጦ እንትን እላለሁ። በቃ እኔ እሱ አራስ ቤት የሚያለፍ ነው ማለት ነው። ቢያንስ አንዳንድ ወጣ እያለ እሱ ስራ መስራት ስላለበት ወጣ ይላል። ግን በቃ እኔ ይሄ ነው አስቸግሮኛል የምልሽ ነገር የለኝም። የእግዚአብሔርን ድንቅ ስራ።
እውነት ነው። የእግዚአብሔር ድንቅ ስራ በጣም ነው የሚገርመው። ላያስችል አይሰጥም ይባላል።
እውነት ነው።
ማን የመጀመሪያ ከእናንተ ውስጥ ከነሱ ውስጥ ማን የመጀመሪያ? ቤቢ ነው። እኔ ነኝ እያለ ነው። እንዴት ነህ?
የመጀመሪያው ልጅ በስንት ደቂቃ ነው የምትበልጣቸው? ታላቅ ነህ ከቤቱ አይደለ? ግን የምትበልጣቸው በደቂቃ ነው። እንተዋወቅ።
አቀዘቃ።
ማክቤል ሸጋው። ፈታ በልና በላ ማክቤል ሸጋው በል።
አቀዘቃ።
እኔ ማር ማክቤል ሸጋው ደህና ነህ? ስንት ክፍል ነህ?
መሰረ።
Nursery። አፍ በደንብ አልፈታህም እንዴ? ስንት ዓመትህ ነው?
5 ዓመት።
5 ዓመት። አንተ የቤቱ ታላቅ ነህ አሉ አይደለም? ታናናሾችህን ትቆጣጠራቸዋለህ? ሲረብሹ ረፉ ትላቸዋለህ? እሺ።
መድኔ ያዕቆብ ተድናቅ
ተኛ
ወይ ተወለ ተወለ እሽነሳ እነሳለሁ እነሳለሁ ፊቴን ታጥቤ ቁርሴን በልቼ ወደ ትምህርት ቤት እሄዳለሁ። መልካም እውቀት እገበያለሁ። የአክስቴ ቦርሳ ትልቅ ነው፣ ሲመጥን ባዶ ነው። እሷ የምትሄደው በአንበሳ፣ እኔ እከፍላለሁ ብር ከ50። ብር ከ50 የታለ? ስኳር ገዛሁበት፣ ስኳሩ የታለ? ሻይ አፈላሁበት፣ ሻዩ የታለ? የእንግዳ ሰጠሁት፣ እንግዳው የታለ? በእሳት አቃጠልኩት፣ እሳቱ የታለ? ውሃ ጠፋሁበት፣ ውሃው የታለ? የአሳ ጠጣሁት፣ አሳው የታለ? ጠብሼ በላሁት፣ መጥበሻው የታለ? ገንዳው ጨመርኩበት፣ ገንዳው የታለ? ልብስ አጠብኩበት፣ ልብሱ የታለ? ያው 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 ያው።
ልብስ ያጠባችሁት በጣም ይገርማል። ጎበዞቹ አራቱ መንትዮች እ አንተ ማንን ትመስላለህ? መልክህ ማንን ነው የሚመስለው ከእህቶችና ከወንድምህ? አቤኔዘርን ትመስላለህ? አንቺስ ማንን ትመስያለሽ?
ብሌን።
አሃ፣ ሴት ሴት ወንድ ወንድ ተመራርጣችሁ ነው ወይስ እውነት በመልክ ተመሳሰላላችሁ?
ቤቢ ነኝ እንጂ።
አንተ ቤቢ ነህ? ቤት ቤቢ ነው የሚሉ? ቤቢ ትንሹ ስለሆንክ ነዋ። ማሚን ማን ነው የምትላት?
እማዬ።
እማዬ ነው የምትላት? ኮልተፍ ይላል አይደለ? እንዴት ነው እንትኑ ካፉ ትንሽ በደንብ ፍትት አላረገም አይደለ? ኮልተፍ ይላል። ምን ነው ማር አበላሹ እንዴ? ማር ሲበሉ አራስ ቤት ሲሉ እናቶች ሰማለሁ።
አይ።
በተፈጥሮ ነው።
ተፈጥሮ። ከልጆች ጋር ብዙም አይደባለቁም፣ ከስራ አይወጡም።
ለምን?
ልጆች ከልጆች ጋር ሲደባለቁ ይሄን አምጪ፣ ይሄን አምጪ፣ ይሄን አምጪ የሚለው ነገር አለ እና አይምሯቸውን እንትን ላለማለት ከኔ ጋር ነው የሚውሉት።
ሲጫወቱም እርስ በርስ ነው።
እርስ በርስ ነው። ከኔ ጋር ነው በብዛት በቃ ቤት ውስጥ ፈታ የሚሉትም የሚጫወቱትም። እኔ ስሰራ ይሰራሉ፣ ሲጫወቱ ይጫወታሉ። እቤት ከኔ ጋር ነው እንጂ ብዙም ወደ ውጭ አይወጡም። ሲጀመር ከልጆች ጋር ተደባልቀው አያውቁም።
እኮ ይሄ ተጽዕኖ አይፈጥርባቸውም? ከእድሜ እኩዮቻቸው ጋር ከሌላው ማህበረሰብ ጋር መደባለቅ አለመቻል። አንቺ አሁን ችግርሽ ነው፣ የሆነ ነገር አይተው አምጪ ቢሉኝ ከየት አምጥቼ እሰጣቸዋለሁ ነው። እሱ ስጋት ነው።
አዎ፣ ግን ቢሆንም ደግሞ ስልሽ እኔ ልጆቼን እንደ ራሴ ቀርጬ ማሳደግ ነው የምፈልገው። ስልሽ አሁን እንደ ራሴ ቀርጬ ማሳደግ ነው የምፈልገው ስልሽ ልጆች ልሙጥ ወረቀት ናቸው። አሁን የሳልሻቸውን ነው ሲያድጉም የሚሆኑት። እዛ ልሙጥ ላይ ራስሽን ምስዩ ብዬ አስባለሁ። ስለዛ ደግሞ አንቺን መስለው እንትን ለመኖር ግዴታ እስሬ ይመስላሉ።
ትምህርት ቤት ሲሄዱ?
ትምህርት ቤት ይሄዳሉ።
ያው ከትምህርት ቤት ጓደኞቻቸው ተጫውተው ምን ብለው ይመጣሉ።
ይጫወታሉ፣
ከዛ በተረፈ አንቺ ከአንቺ አይለዩ።
ያጠናሉ። ጥናት እናጠናለን፣ እንጫወታለን።
ከአንቺው ጋር?
አዎ፣ እንጫወታለን። ቴሌቪዥን ያያሉ። አሁን ለምሳሌ ከትምህርት ቤት እንደመጡ ታጥበው ገላቸውን አጥቢያቸው ቴሌቪዥን ያያሉ፣ ይጫወታሉ። አሻንጉሊት ፊልም ምናምን የሚያይ ያያል፣ ማያይ ደግሞ ወጥቶ ይጫወታል። ከዛ ትንሽ ቆይተን ደግሞ ቢያንስ ከ2 ሰዓት በኋላ ቆይተን ደግሞ ወደ ጥናት ነው። ከዛ እረፍት ነው።
ስለዚህ በራስሽ ልጆችሽን ቀርጸሽ ለማሳደግ ሙሉ ጊዜሽን ሰጥተሻል።
እውነት ነው።
መተዳደሪያሽ ምንድን ነው?
በፊት ምግብ ቤት ስራ ነበረ።
ከመውለድሽ በፊት?
አይ፣ ከወለድኳቸው በኋላ ያው እነሱም እያደጉ ሲሄዱ ፍላጎታቸው እየጨመረ ነው የሚሄደው እና ግዴታ ደግሞ በስራ አንዳንድ ነገሮችን እየሰራው እንትንን ነበረ። አሁን ላይ ደግሞ ያለው ነገር በቃ እግሬን እያመመኝ መጣ። በቃ ማለት የአራስ ቤቱ ጉዳት አሁን ላይ እንትን እየጎዳኝ፣ እንቅስቃሴ እየገደበኝ፣ በቃ ማለት እግሬን በጣም ስለሚያመኝ፣ አሁን ላይ በጣም እግሬን ስለሚያመኝ እንትን አይደለም፣ እንደ ልቤ ወደዛ ወደዚህ ወደዚህ ስለማልል ቁጭ ስል ክብደት እየጨመርኩ መጣ።
ስንት ኪሎ ጨመርሽ?
ወይ በጣም ጨምሬያለሁ። ማለት ብዙም እንቅስቃሴ የለኝም፣ እግሬን በጣም ያመኛል እና ደም ማነስም እነሱን እርጉዝ ሆኜ ደም ማነስም መጥቷል እና ያ ደም ማነስ እስካሁን ድረስ እንትን አላለልኝም። ጤናዬም ጤነኛ ነኝ ማለት አልችልም።
ስለዚህ ስራ ትተሽ ቁጭ ብለሻል። ታዲያ በምንድን ነው የምትተዳደሪው? ቤት የራስሽ ነው? እንዴት ነው? ቤት ኪራይ አለ፣ የልጆች የትምህርት ቤት ወጪ፣ ቀለብ።
የቤት ኪራይ እግዚአብሔር ይመስገን የቀበሌ ቤት ውስጥ ነው የምኖረው። አሁን ከአንቺ ጋር እንድንገናኝ ያደረገችን ልጅ ከውጪ እንትን የሚሉኝ ትምህርት ቤት ምናምን እንትን የሚሏቸው ነበሩ እና አሁን ላይ ተጨናነኩኝ። ማለት ቃል የገባውን ነገር እንደዚህ ካላደረጋችሁልኝ ማለት አይቻልም። ሰው ራሱ ፈቃደኛ ከሆኑ ካልሆነ በስተቀር ማለት ነው። ስለዚህ አሁን በቃ ይህንን ነገር ያመቻቸችልኝም እሷ ነች። ቆይ ይሄ ነገር እንደዚህ እኮ አለ ምናምን ብላም ያደረገችልኝም እሷ ነች። በዚህ አጋጣሚ ሀናን ላመሰግን እወዳለሁ። ያው በቃ
ሰዎች እየደገፉሽ ነው?
አዎ፣ ሰዎች እየደገፉኝ ነው። ግን አሁን ላይ በቃ ጤናዬም ተስተካክሎልኝ ስራ ብሰራ ደስ ይለኛል።
ጤናሽ ሕክምና ነው የሚያስፈልግሽ? ምንድን ነው?
ሕክምና ነው የሚያስፈልገኝ።
ምን አይነት ሕክምና?
ያው እግሬም ሕክምና፣ የጤናም ሕክምና።
ግን በጣም ጠንካራ ጎበዝ ነሽ። የአካባቢው ሰዎች አይሉሽም? እንዴት ነው በምትኖሪበት ማህበረሰብ ውስጥ የሚሰጥሽ ነገር?
ይሉኛል። ማለት አንድም ልጅ ወልደው ሁሉም ሰው ነው ተምሳሌት የሚያደርጉት። አቤት ራሄል እንዴት ሆና ነው፣ እንዴት ሆነሽ ነው ግን ያሳደግሽው? አንቺ እኮ ጎበዝ ነሽ፣ ልጆቹም ድምጻቸው አይሰማ ምናምን ብዙ ሰው አካባቢ ሰው ይለኛል፣ አስተያየት ይሰጠኛል። ያው አንዳንድ ጊዜ ራስሽን አሳምነሽው እዚህ ነገር ውስጥ እንትን ስትይ ህይወቴን በሙሉ ለእነሱ ነው የምኖረው ብለሽ ታስቢያለሽ። የእነሱ ደስታ ያስደስተኛል ብለሽ ታስቢያለሽ። እኔ አሁን ለምሳሌ ሌላ ምንም የሚያስደስት ጤና የለኝም። ዛሬ ጤና ከሆንኩ ነገ እንትን ነው። ግን እነሱ ደስተኛ ሆኖ ሳያቸው በቃ ማለት ደስ ይለኛል። እነሱም በቃ የልጅነት እንትናቸውን እንትን እኔ እንትን በማለቴ ውስጤ ይሰማኛል። ራሴን እንደ ጥፋተኛ ነው የምቆጥረው።
ምን በማድረግሽ?
በቃ ማለት ልጆቹም ራሱ እንደ ልጅ እንዲህ በቃ ቦርቀው የሚያዙኝን እማዬ እንፈልጋለሁ ምናምን ብለው ባለማድረጌ በጣም ይሰማኛል፣ ይከፋኛልም። ግን በቃ ያንን ነገር አግኝተውልኝ ደግሞ እንትን ሲሉኝ ደግሞ ደስ ይለኛል። ቢያንስ ቢያንስ አሁን እንግዲህ 6 ዓመታቸው ነው። ግን ገና አሁን ገና ነው ትምህርት ቤት ራሱ የገቡት። ትምህርት ቤት እነሱን ማስተምርበት እንትን ራሱ አልነበረኝም።
ገና nursery ናቸው። Okay። ቤት ማስተማሪያ ስላጣሽ ነው።
ወደ አፍ የሚባል ነገር አልነበረም ነበረ። ማለት በቃ ጊዜው ከባድ ነበር። ቤተሰብ አለመኖር፣ ብቸኛ መሆን።
ቤተሰቦችሽን በምን አጋጣሚ ነው ያጣሽው? ለምን ብቸኛ ሆንሽ?
ያው እናቴ በ7 ዓመቴ ነው የሞተችው። አባቴም እንደዛው።
በልጅነትሽ ነው የሞቱት። እህት ወንድም?
እኔ ብቸኛ ልጅ ነኝ።
እውነት? ከቤታችሁ መንታ የወለደ በዘራችሁ አለ?
አላውቅም።
እንዲህ ዘር ምናምን አላውቅም።
ብቸኝነቴን አይቶ ነው ፈጣሪ ባንዴ እንደዚህ መንታ ልጆችን የሰጠኝ ብለሽ አስበሽ ታውቂያለሽ?
በሚገባ።
ትያለሽ እንደዛ?
ጥያቄም ነበረ።
ምን ትይ ነበር?
ማለት ዶክተሩ በቃ እንደዚህ እንደዚህ ናቸው ምናምን ሲለኝ በሰዓቱ ደንግጬ ነበረ። ከአንደበቴ ላይ ቃላቶች ጠፍተው ነበረ። ማውራትም አቅቶኝ ነበረ። ምን ሆነሻል ብለሽ ስትጠይቅኝም ለማውራት ስቃይ ይዞኝ ነበረ። እና ግን በቃ በሰዓቱ የትም አልሄድኩኝም። ማርያም ቤተክርስቲያን ነው የተገኘሁትኝ እና እዛ ቁጭ ብዬ በቃ ሁልጊዜ ወይ እህት ወይ ወንድም አልሰጠሽኝ እያልሽ ሁሌ ታማርሪኝ የለ፣ ይሄ ነው ተብሎ ያጽናናኝ ቃል ይሄ ነው። እንድበረታም የእርግዝና ጊዜውም ከባድ ሆኖ እንዳልፈውም ለምን በቃ ሁሉም ነገር ጠንክሬ ማለፍ እችላለሁ፣ ለምንድን ነው እንትን የምለው ምናምን የሚለው ነገር ውስጤን ራሴ ያሳመንኩትኝ። ያው ሁሉም ነገር አልፎ ዛሬ ደርሰናል።
አዎ እግዚአብሔር ይመስገን። እውነት ነው።
ዛሬ ላይ ደርሰናል። እግዚአብሔር የተመሰገነ ይሁን።
በጣም በጣም።
ግን ዛሬ ላይ ስታስቢያቸው ፍላጎታቸው የሚሰፋበት ጊዜ ነው። ይሄ ነገር ለምን አልሆነም የምትባይበት ጊዜ ነው። ከዛኛው አሁንኛው ነው የከበደኝ። የአሁነኛው ልቋቋመው እራሱ አልቻልኩም።
ምሳ ቋጥሮ መላክ አለ። እንግዲህ ከአቅም በላይ ስለሆነብሽ ነው ትምህርት ቤት እንኳን ያላስገባሽው።
እውነት ነው።
አሁን አንደኛ ክፍል ወይም ደግሞ የኬጂ የሚጨርሱበት ነበረ።
አዎ፣ አሁን LKG ጨርሰው አንደኛ ክፍል የሚገቡበት እድሜ ላይ ነበሩ።
አይዞሽ፣ አሁን ብዙ ቤተሰብ ታገኛለሽ። በብርታት ያነዛን አስቸጋሪ ጊዜያት አልፈሻል። አሁን ግን ልጆችሽን የሚያስተምሩልሽ የሚደግፉሽ ብዙ ወገን ታገኛለሽ። አንቺ ጠንካራ ሴት ነሽ፣ ተምሳሌት ነሽ። በእውነት በጣም ጎበዝ ነሽ። ባለቤትሽ ምን አለ መንታ እንደሆኑ ሲያውቅ?
እሱ ብዙም የማውራት እንትን የለውም እና ዝም ነው በቃ። ያው ሰላም ትገላገላለች የሚለው ነገር ነበር የሚያሳስበው በሰዓቱ እና በቃ እኔም ዝም አልኩ። ራሴን እስከማሳምነው ድረስ ብዙም ምንም ነገር ከአንደበቴ ቃል አልወጣም።
ለምን ያህል ጊዜ?
ቢያንስ ለ3 ቀን ለ4 ቀን በቃ ቤተክርስቲያን ከሄድኩ በኋላ ራሴን ያረጋጋሁትኝና ለምንድነው እንደዚህ የምትሆኙ ከተባልኩ በኋላ ነው።
ማን ያለሽ?
በቃ
የሆነ ብቻ ጆሮ ግንድሽ ላይ
ማርያም ራሱ ማን እንደወሰደኝ አላውቅም። እና እዛ ቁጭ ብዬ በቃ እናትም እህትም ሳትሰጪኝ ሁሌ ደጄ በረገጥሽ ቁጥር ታማርሪኝ የለም ወይ? እውነት ነው፣ አማርራለሁ። ደጇ በረገጥኩ ቁጥር አማርራለሁ። ስጦታዋን ሰጠች።
ተመስገን። ማን ማን አልሻቸው?
ሀና፣ እሱ A ነው። ማክቤል።
A ማለት?
ሲወጣ ABCD ነው የተባሉት።
በፊደል ነው የተለዩልሽ። እሺ።
ማክቤል፣ ሀና፣ ብሌን፣ አቤኔዘር።
እሺ። አቤኔዘር።
በእግዚአብሔር ፍቃድ ነው አልኩት።
የመጨረሻው አሁን የመጨረሻ ልጅ የምትይው እሱን ነው። አቤኔዘር ደህና ነህ? እንደምን ነህ? እንዴ እንዲህ ነው እንዴ የምትለኝ? መልስ ስጠኝ እንጂ ምንድን ነው እሱ? ኧረ በለው ግንባሩን ምን ሆነህ ነው? ማንን መታህበት? መሬቱን? ኧረ እሱን መተክ? በስማ መቼም ማሚ ተቆጥታለች አይደል? ስንተኛ ክፍል ነህ? ስንተኛ ክፍል ነህ? እንዴ እሺ፣ ትምህርት ምንድን ነው የምትማረው? ምን ተማርክ እስቲ ንገረኝ። ABCD ተማርክ? ሀሁስ አልተማርክም? አቤኔዘር ምንም ማውራት አይችልም። ቃል የለውም እንዴ? ሳቅ ብቻ ነው። ወደ ብሌን መጣው። እንዴት ነሽ?
ደህና ነኝ።
የማሚ ስንተኛ ልጅ ነሽ?
አምስት።
አምስት። ስንተኛ ልጅ ነሽ? ሶስተኛ። እስቲ ስንት ጥርስ ነቀልሽ? አንድ። በስመ አብ፣ የሚያምር ጥርስ ነው አይደል የሚወጣው ተመልሶ? ለወፊቷ ሰጠሻት? ወፌ ያንቺን ጥርስ ለኔ የኔን ጥርስ ላንቺ ብለሽ ሰጠሻት ነው? ምን አረግሽው? ሰጠቻት? ጣለችው ቆርቆሮ ላይ። በስማም ያንተም ሲወልቅ ይጣላል። ያንተ ምንም አልወለቀም አይደል? በስመ አብ በጣም ይገርማል። ሀናስ እንዴት ነሽ? ያንቺ ጥርሱ ሁሉ ተነቅሎ ሌላ በቅሏል። ABCD ተብሎ ሲወጣ እንግዲህ በራሳቸው ልዩነታቸው ምን ያህል ነበር?
ኦፕራሲዮን ክፍልም normal መውለድ እችል ነበር እና ኦፕራሲዮን ክፍል የገባሁትም እሷ ሆዴ ላይ ስትቀመጥም አግድም ነበረች።
በምጥ መውለድ ትችያለሽ ተብሎ ነበር።
Normal ነበርኩኝ በሰዓቱ፣ ማህፀኔ በምንም ነገር ስላልተጎዳ normal ሲጀመር 2 ኢንች ነው የቀረው ሊወጣ ማለት ነው። እና ለሰው የተዘጋጀ እንትን ላይ ነው የገባሁት።
ኦፕሬሽን ላይ እሷ
በሰዓቱ አልትራሳውንድ ላይ ጥሩ ሁኔታ ላይ አልነበረችም፣ ማለት እየረጋገጧት ነበረ እና በአፋጣኝ ሁኔታ ተሯሩጣ
ተወለደች።
ከእግዚአብሔር ጋር ተረፈች።
እውነት በጣም እግዚአብሔር ይመስገን።
አሜን።
ይሄን ያደረገ እሱ ነው። በጣም ጠንካራ ነሽ። ምን አይነት የተለየ ባህሪ ታይባቸዋለሽ?
ከአቅማቸው በላይ ያስባሉ፣ ይመክሩሻል።
እውነት?
አዎ፣ በቃ እማዬ ውጭ እኮ ብርድ ነው፣ ልብስ ደርቢ ትባያለሽ፣ ውጭ ከወጣሽ እንቅፋት እንዳይመታሽ ትባያለሽ። ማለት እኔ እንጃ አንዳንድ ጊዜ ልጆች አይመስሉኝም፣ የኔ ልጆች ራሱ አይመስሉኝም። በቃ ማለት እህቶቼ እናቶቼ ምናምን እንደዛ አርግቼ ስለመዳደብኳቸው እንደሆነ አላውቅም፣ ግን ትመከሪያለሽ፣ ምክር በቃ ትመከሪያለሽ። ልትወጪ ነው እንዴ ራስሽን ጠብቂ እንዳታመሺ ትባያለሽ ወደ ውጭ ስትወጪ።
ወይኔ
እና እሺ በቃ እማዬ አላመሽም ምናምን ተባብለን ስንወጣ ቤት ካልገባ በቃ ደውይላት ለምን ቆየች ጠብቁልኝ ብዬ የወጣሁትን ሰው ማለት ነው። እሷ ካልመጣች አንበላም፣ ከእሷ ጋር ነው የምንበላው ነው በቃ የሚሉሽ። እና ልጆቼ እኔ ሁሉ ነገሮቼ ናቸው፣ ጌጦቼ ናቸው። ብዙ መስዋዕት ባደርግላቸውም አንዳችም ነገር አይቆጨኝም፣ አንዳችም ነገር፣ ምክንያቱም አሳቢዎቼ ናቸው። በቃ ምን ብዬ ልንገርሽ፣ በቃላት ለመግለጽ ራሱ ይከብዳል። ግን ለእኔ ልጆቼ በቃ ጌጦቼ ብርሃኖቼ ናቸው። በደከመኝ ሰዓት በቃ የሆነ ነገር ልሰራ ከተነሳው እማዬ ይሄን እናምጣ፣ እማዬ ይሄን እናምጣ ሲሉኝ በቃ ውስጤ እንትን ይለኛል። ወይኔ ልጆቼን ማሳቀቅኳቸው እንዴ ምናምን እላለሁ ለራሴ። እና ደግሞ እሰይ እንኳን እናንተ ኖራችሁልኝ፣ እናንተ ባትኖሩልኝ ኖሮ ማን ያዝንልኛል ምናምን እልና ራሴን አጽናናና ልጆቼ ለእኔ መካሪዎቼ ናቸው፣ አዛኞቼ ናቸው።
ማን ይገምታል አሁን የ6 ዓመት ልጆች
ከዛ በላይ ሆነው ድንገት እንኳን ጫማዬን አውልቄ ወይ ውሃ ነክቶብኝ ጫማዬን አውልቄ ወደዛ ወደዚህ ካልኩ ወይኔ እማዬ በውስጥ እግርሽ ብርድ ይገባል እንጂ ጫማ ልበሽ ብለው ሲሰጡኝ ውስጤ ስፍስፍ ይላል። በቃ እንደው እኔ ምን አባቴ ይሻለኛል እንደው ምናምን እላለሁኝ እኔ።
አንድ ጫማ ነው የምታረጊው?
አዎ፣ አንደኛው slipper ነው የማደርገው። እቤት ውስጥ ስሰራራ አይመቸኝም እና ስራ ምናምን ልብስ ሳጥብ ስሰራራ የእነሱን ጸጉር ሳጥብ ምን ስል ውሃ ይነካብኛል። ውሃ ሲነካብኝ ያዳልጠኛል እና ውልቅ አደርግና በባዶ እግሬ እሄዳለሁ። በባዶ እግሬ ለመሄድ ራሱ አይፈቅዱልኝም። አሁንማ በጣም ከሚገባው በላይ ጎርምሰዋል እና እኔ ሳድግልሽ፣ እኔ ልብስ ሳጥብ እኔ ሳድግልሽ እኮ እማዬ እኛ እናጥባለን እሺ ምናምን ሲሉኝ እናንተ ብቻ ትምህርታችሁን ተማሩልኝ፣ እኔ ያለሁላችሁ፣ እኔ አይሰለቸኝም፣ እኔ ብቻ እድሜና ጤና ይስጥላችሁ እላቸዋለሁ።
በጣም በእውነት በጣም የሚገርም ነው። አንቺ በጣም ጠንካራ ሴት ነሽ፣ ጎበዝ ነሽ። በዚህ ውስጥ ልጆችሽን እንደ ድመትም አንጠልጥዬ ቢሆን ብለሽ ልጆችሽን አንጠልጥለሽ በዙሪያሽ ከነበሩ ሰዎች ጋር ተጋግዘሽ ምትችይውን ነገር ሁሉ አድርገሽ እዚህ አድርሰሻል። በርቺ። ከዚህ በኋላም የተሻለ ደረጃ ላይ ይደርሱልሻል። እንግዲህ ስላንቺ ከሰማን በኋላ እንግዲህ የአውደ ዓመት መዳረሻም አይደለ የፋሲካ በዓል መዳረሻ ላይ በሰሞነ ሕማማት ሆነን ነው ይህንን ቆይታ እያደረግን ያለ ነው። በአሜሪካን አገር የሚኖሩ በአሜሪካ ዳላስ የሚኖሩ የደግነት አባላት አሉ። የደግነት ምሽትም አዘጋጅተው ነበርና ይህንን ስንነግራቸው ላንቺ የፍቅር ስጦታ ልከውልሻል፣ መልእክትም ልከዋል።
ሰላም ሰላም መሲ፣ እንዴት ነሽ? ማኪ ነኝ፣ ከአሜሪካ ነው ይህንን መልእክት የማስተላልፈው። ፕሮግራምሽ ሸገር ኢንፎን ከተጀመረበት ጊዜ ጀምሮ እከታተላለሁ። እኔም ሆንኩኝ ጓደኞቼ በጣም የምንወደው የምናከብረው ፕሮግራም ነው። በርቺ፣ እግዚአብሔር በነገሮች ሁሉ ይርዳሽ። ደስታ የሚገኘው ከመቀበል ሳይሆን ከመስጠት ነውና በአንቺ ፕሮግራም አማካኝነት ብዙዎች ተሰጥቷቸዋል እና ተቀባዮቹ ሳይሆኑ ሰጪዎቹ ናቸው ደስተኞች ብዬ አስባለሁኝ። አንቺም እግዚአብሔር እንኳንም በነገሮች ረዳሽ። እጠብቃለሁ ነገ show ሽ ትልቅ ቦታ ደርሶ የራሱን የ TV channel ከፍቶ እንደማየው እንደዛ አይነት ቦታ እንደምትደርሺ ምንም ጥርጥር የለኝም። እና ለዛሬው እንኳን መጀመሪያ ደረጃ ለመላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም በጤና በፍቅር አደረሳችሁ። ሀገራችንን ሰላም ያድርግልን። ለዛሬ አንድ መልእክት ይዤ ነው ወደዚህ ፕሮግራም ብቅ ያልኩትኝ። እሱም ምንድን ነው? መሲ ነግረሽኛል። አንዲት ሴት አራት መንታ ልጆችን ወልዳ እነሱ እንዳይበታተኑ በትግል እና በችግር ውስጥ ሆና የምታሳድግ የጠንካራ እህታችንን ታሪክ ስሰማ ይህንን ጉዳይ ይዤ ለጓደኞቼ ማለትም እዚህ ዳላስ ላይ ደግነት ለሁሉም በእውነት ሰው የምንሆነው ለሌሎች ማሰብ የጀመረን ቀን ነው የሚል group አለን። እሱን group ታውቂዋለሽ። ከዚህ በፊትም አንቺ ትልቅ የሚዲያ ሽፋን ሰጥተሽናል። ለማስታወስ ያክል September 25 2021 ላይ በሂልተን ዳላስ ሊንከን ሴንተር ውስጥ አንድ የገቢ ማሰባሰቢያ ፕሮግራም አዘጋጅተን ነበር። እሱም ሀሳቡ ምን ነበረ? ምድር ላይ ፈላጊና አስታዋሽ የሌላቸው ህጻናት ማለትም በተለያየ ሱስ ውስጥ ላሉ ኢትዮጵያዊ ህጻናት የ rehab center ሰርቶ በአንድ ማዕከል ውስጥ የማኖር አላማን አንግበን ነው የተነሳ ነው። ይህ እቅዳችን እስኪሳካ ድረስ የተለያዩ ችግር ውስጥ ያሉ ሰዎችን በተቻለን መጠን ስንረዳ ቆይተናል። አሁንም ለዚች እህታችን ለበዓል መዋያ ይሆናት ዘንድ ከዳላስ ከደግነት group 50,000 የኢትዮጵያ ብር ለግሰናል። ይህ የፍቅር ስጦታችን በአክብሮት ይደርሳታል ብለን እናስባለን። ለእህታችንም የምናስተላልፈው መልእክት በርቺ፣ እግዚአብሔር በነገሮች ሁሉ ይርዳሽ፣ አንቺ ጠንካራ ጎበዝ እናት፣ ወደፊትም በምንችለው አቅም ከጎንሽ እንደምንሆን ተስፋ እናደርጋለን። እነዚህ አራት ልጆች ነገ የኢትዮጵያ ውድ ልጆች ናቸውና በተቻለን መጠን ከጎናቸው ለመቆም ቃል እንገባለን። ሌላውም ኢትዮጵያዊ ይህን ፕሮግራም የሚያይ ከጎንሽ እንደሚሆን ተስፋ አድርጋለሁኝ። መልካም በዓል። አመሰግናለሁ።
እኛም ከልብ ነው የምናመሰግነው። እንግዲህ ቀደም ሲል መቅደስ በቀለ ወይም ማኪን ነው የሰማነው። ከአሜሪካ ዳላስ ደግነት ለሁሉም በሚል የተሰባሰቡ አባላት ናቸው። ላንቺ ለጥንካሬሽ፣ ለእስካሁኑ ላሳለፍሽው ነገር የፍቅር ስጦታ ብለው 50,000 የኢትዮጵያ ብር ልከውልሻል። እንግዲህ አውደ ዓመትንም እንግዲህ የጎደለውን አንቺ ነሽ የምታውቂው፣ ቤትሽን ጓዳሽን አንቺ ነሽ የምታውቂው። ፈጣሪ በጎደለው እንዲሞላልሽ እየተመኘው እነሱ ያስተላለፉትን መልእክት ወደ አካውንትሽ ገቢ አደርጋለሁ። እነሱንም ከልብ ነው የማመሰግነው። እነ ማኪ እዛ ያሉ በአጠቃላይ ከልባቸው ደግነት ለሁሉም ብለው በደግነት የተለያዩ ስራዎችን እየሰሩ ነው። አሁንም ክፉ አይንካችሁ፣ በወጣ ይተካ፣ እናመሰግናለን ነው እምለው። ራሄል እንግዲህ የፍቅር ስጦታውን ይኸው ብለናል። እኛ መልእክት አድራሾች ነን።
እሺ፣ አመሰግናለሁ። ሌላ ምንም የምለው ነገር የለኝም። እሱ መድኃኔዓለም እሱ በክንዱ ይሸፍናችሁ፣ ከክፉ ሁሉ ይሰውራችሁ። መድኃኔዓለም እሱ ስራችሁን ስትወጡ ስትገቡ ይጠብቃችሁ፣ ስራችሁን ይባርክላችሁ። ሁሉንም ነገር አመሰግናለሁ። እግዚአብሔር ይስጥልኝ።
ስለመጣችሁ ከልብ አመሰግናለሁ። መልካም በዓል ይሁንላችሁ። እግዚአብሔር ያክብርልኝ።
እኔም በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ስራሽን መድኃኔዓለም ይባርከው። ያሰብሽውን ነገር ሁሉ ከእድሜ ከጤና ጋር እግዚአብሔር ያክብርልኝ። እነዚህ ልጆች ተስፋ እግዚአብሔር ነው ተስፋችን። እንግዲህ የኢትዮጵያን ሕዝብ በሙሉ እንዳለ እግዚአብሔር ይስጥልኝ ብያለሁ። ልጆቼ እንደ ልጆቻቸው እንደሚያዩ ተስፋ አረጋለሁ። እግዚአብሔር ይስጥልኝ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።